የሐዋርያት ሥራ ምዕራፍ 7 ቁጥር 35 ጀምሮ እስቲ እንመልከት። እንዲህ ይላል፣ ሹምና ፈራጅ እንድትሆን የሾመ ማን ነው ብለው የካዱትን ይህን ሙሴን በቁጥቋጦ በታየው በመልአኩ እጅ እግዚአብሔር ሹምና ቤዛ አድርጎ ላከው። ሹምና ምን አድርጎ ላከው? ቤዛ አድርጎ ላከው። ታዲያ ሙሴ ቤዛ ከሆነ ድንግል ማርያም ወላዲተ አምላክን ቤዛ ብንል ምንድን ነው ጥፋቱ? እንደዚህ እያላችሁ ለምን ትዘምራላችሁ ይሉናል። ስለሚል ነው መጽሐፉ። ቤዛ ናት ዳግማዊት ሔዋን፣ የሔዋን ምትክ። ከገነት ለመውጣታችን ምክንያት ሔዋን፣ ወደ ገነት ለመግባታችን ምክንያት ጮክ ብላችሁ ንገሩኝ፣ ድንግል ማርያም ናት። አሁን መናፍቃን በውጭ ያሉ ተጠራጣሪዎቹ ከገነት ለመውጣታችን ምክንያት ማናት ብትሉ ሔዋን ለማለት አፋቸው አይሸበብም። ወደ ገነት ለመግባታችን ግን ምክንያት ማናት ብላችሁ ብትጠይቁ ግን አይነግሯችሁም፣ አያምኑማ። እኛ ግን መጽሐፉ የሚለውን እንላለን። ወደ ገነት ለመግባታችን ምክንያት እሷ ነች። መስቀል ቤዛችን ነው። አዎ፣ ምን ሆኖ ተሰጥቶናል? ምትክ። አንድም መስቀል ቤዛችን ነው። በመስቀሉ ላይ የተሰቀለው መናገር ነው። መስቀል ለምሳሌ በመጽሐፍ ቅዱስ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚል ጽሑፍ አለ የለም? አሁን ኢትዮጵያ ሲባል ተራራ ሸንተረሩን ጋራውን ማለት ነው እንዴ? ነው እንዴ? ኢትዮጵያ እጅና እግር አላት እንዴ? በኢትዮጵያ ኢትዮጵያውያንን መናገር ልማድ ነው። ለመጽሐፍ ቅዱስ በመኖሪያው ነዋሪዎቹን በአዳሪው አዳሪዎቹን መናገር ልማድ ነው። ልክ እንደዚሁ መስቀል ቤዛችን ነው። አንድም ስንል በመስቀል ላይ የተሰቀለው ክርስቶስ አዎ መድኃኒታችን ነው። አንድም መስቀል የነፍሳችን መዳኛ ነው። ክርስቶስ የነፍሳችን መዳኛ ነው። በአዳሪው መናገራችን ነው። ሌላው መስቀል መድኃኒታችን ነው፣ ያድነናል። በመስቀሉ ድነናል። አዎ ድነናል። እንድናለንም አይደለም እንዴ? እንድናለንም። ከስጋ ደዌ ከነፍስ ደዌ እንድናለን። በመስቀሉ አጋንንት ይርዳሉ፣ ይንቀጠቀጣሉ። አባቶች ካህናት በየጸበሉ ታማሚዎች ግንባር ላይ መስቀሉን ሲያደርጉ የሰማችሁትን መስክሩ። ምን ይላሉ? ማን ምን ይላል? ንገሩኛ። ምን ይላል? ማን ነው የሚለው? ዲያብሎስ ምን ይላል? ተቃጠልኩ። መስቀል ኃይላችን ነዋ። የመዳናችን ምልክት ነዋ። መለያችን ነዋ። እንዴ ጥልን እኮ በመስቀሉ ገደለ ነው የሚለው። ጥል የተባለ ዲያብሎስ፣ ጥል የተባለ መርገመ ስጋ መርገመ ነፍሳችንን ክርስቶስ በመስቀል ጠርቆ ከመንገድ አስወግዶታል። የዕዳ ጽሕፈታችንን እኮ የደመሰሰው በመስቀሉ ነው። ይህንን ታዲያ አባት የተገደለበትን ሽጉጥ እንዴት ትስማለህ ምናምን የሚሉ ደግሞ አይጠፉም። በመስቀል የተገደለው ማን ነው? ዲያብሎስ ነው። ድል የተነሳው ዲያብሎስ ነው። አምላካችንማ በስጋ ሞተ፣ በመንፈስ ግን ሕያው ነው። ደግሞ ሞትን ድል አድርጎ በሶስተኛው ቀን መግነዝ ፍቱ፣ መቃብር ክፈቱ፣ ስጋዬን ከነፍሴ አዋህዱ ሳይል በስልጣኑ ተነስቷል። ጥልን አዎ በመስቀሉ ገድሎልናል። ጥል የተባለ መርገመ ስጋችን፣ መርገመ ነፍሳችን፣ የዕዳ ጽሕፈታችን ተደምስሶልናል። ብዙዎች ይህንን አያስተውሉም። ቆላስይስ ምዕራፍ 2 ቁጥር 14 ላይ እንዲህ የሚል ቃል አለ። እናንተም በበደላችሁና ስጋችሁን ባለመገረዝ ሙታን በሆናችሁ ጊዜ ከእርሱ ጋር ሕይወትን ሰጣችሁ፣ በደላችሁንም ሁሉ ይቅር አላችሁ። በእኛ ላይ የነበረውን የሚቃወመንንም በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው። ምን አለው?
ደመሰሰው፣ እርሱንም በመስቀል ጠርቆ ከመንገድ አስወግዶታል። በምን ጠርቆ? በመስቀል። በመስቀል ጠርቆ ከመንገድ አስወግዶታል። ከመንገዳችን ይቃወመን የነበረ ሰይጣን ዲያብሎስን ማለት ነው። ከኔ ጋር ናችሁ? እግዚአብሔር ከሁላችን ጋር ነው። ከመንገዳችን የተወገደበትን መስቀል ዛሬ የመስቀሉ ጠላቶች ለምንድን ነው መስቀል አንገታችሁ ላይ የምታረጉት? መስቀል የክርስቲያኖች መለያ ምልክት ነው የምትሉት፣ ጉልላቱ ላይ የምትሰቅሉት፣ አባቶች ካህናት በእጃቸው የሚይዙት ወዘተርፈ ይሉናል፣ ብዙዎች ይሉናል። እኛ ግን በመስቀል ላይ የተሰቀለው ኢየሱስ ክርስቶስ ለእኛ ለልጆቹ መዳን እንዲሆን ምልክት አድርጎ ስለሰጠን መስቀሉን በአንገታችን ላይ እናስራለን፣ በመስቀል እናማትባለን፣ መስቀሉን እንስማለን። ጠላታችን የተወገደበት መሳሪያ ስለሆነ ከመንገዳችን ተጠርቆ ተወግዷል። በመስቀሉ ድልድይነት ከሲኦል ወደ ገነት ነፍሳት ሁሉ ተሻግረው ገብተዋል። የዕዳ ጽሕፈታችን ተደምስሷል። እዛው ቆላስይስ ምዕራፍ 1 ቁጥር 19 ላይም በእርሱም በኩል ይላል በመስቀሉ ደም ሰላም አድርጎ በምድር ወይም በሰማያት ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷልና ይላል። በመስቀሉ ደም ሰማይና ምድር ተራርቀዋል። ሰውና መላእክት ተራርቀዋል፣ ታርቀዋል። የተለያዩት ሰውና እግዚአብሔር ታርቀዋል። ሕዝብና አሕዛብ አንድ ሆነዋል በመስቀሉ ደም። ስለዚህ መስቀል ኃይላችን ነው። መስቀል ቤዛችን ነው። መስቀል የነፍሳችን መዳኛ ነው። አይሁድ ግን ይክዱታል። እኛ ግን ያመንነውም እኛ በመስቀሉ እንድናለንም። በመስቀል እናማትባለን። ለምን ታማትባላችሁ? ማማተብ ማለት ራስን በራስ መባረክ ማለት ነው። ማማተብ ማለት ራስን በራስ መባረክ ማለት ነው። መስቀለኛ ስንሰራ ከላይ ወደ ታች ከሰማይ ሰማያት ወረደ፣ ከድንግል ማርያም ተወለደ፣ በስጋ ሞቶ ከግራ ወደ ቀኝ ከሲኦል ወደ ገነት ከጨለማ ወደ ብርሃን አሻገረን ስንል ለመስቀሉ የጸጋ ስግደት እንሰግዳለን። እግሮቹ በሚቆሙበት ስፍራ ሁሉ እንሰግዳለን ተብሎ ተጽፏል። እግሩ ብቻ አይደለም፣ መላው አካሉ ከ6 ሰዓት እስከ 9 ሰዓት ተንጠልጥሎበት በመስቀሉ ላይ አርፏል። ቀድሶታል። ቅዱሱ የክርስቶስ ስጋ መስቀሉን ቅዱስ አድርጎታል። የቅዱስ ጳውሎስ ቅድስና የቅዱስ ጳውሎስን ጨርቅ ከቀደሰው፣ የቅዱስ ጴጥሮስ ቅድስና የቅዱስ ጴጥሮስን ጥላ ከቀደሰው፣ የክርስቶስ ስጋ የክርስቶስን መስቀል አይቀድሰው? የሚያምን ብቻ ይንገረኝ፣ አይቀድሰውም ወይ? ይቀድሰዋል። ወደ ማደሪያዎቹ እንገባለን፣ እግሮቹ በሚቆሙበትም ስፍራ እንሰግዳለን። ወገኖች፣ አንዳንዶች ባለማስተዋል መስቀሉን ያመለክን መስቀሉን ከእግዚአብሔር እኩል ያደረግን ይመስላቸዋል። መቼም መስቀሉን ከኛ ላይ ለማስጣል የማይደረግ ነገር የለም። አይደለም? ልክ ነኝ? በጣም ብዙ ነገር ነው የሚደረገው። እኛ ማንም ምንም ይበል፣ ማንም ምንም ይበል፣ በኪሩቤል ላይ ተቀምጦ በነፋስ ክንፍ ለሚበረው አምላክ የአምልኮ ስግደት እንሰግዳለን። ለቅዱስ መስቀሉ የአክብሮት የጸጋ ስግደት እንሰግዳለን። የአክብሮት ስግደት። ይህንን የማይቀበል ይሄ ስርዓተ እምነታችን የሚከፋው ከእግዚአብሔር የሆነ ሳይሆን ከዲያብሎስ የሆነ ብቻ ነው። የመስቀሉ ነገር የሚያንገሸግሸው የመስቀል ጠላት የሆነ ብቻ ነው። እኛ ከአባታችን ከእግዚአብሔር እንጂ ከዲያብሎስ አይደለንም። ከዲያብሎስ የሆኑ ሰዎች በመስቀሉ ላይ ብዙ ነገር ያደርጋሉ። አሁን የሰይጣን አምላኪዎች፣ ሰይጣን የሚያመልኩ ኢሉሚናቲዎች Secret society የሚባሉት መስቀሉን እንደኛ ወደ ላይ አድርገው ነው አንገት ላይ የሚያደርጉት ወይስ ዘቅዝቀው ነው? ምን ማለት ነው? የመስቀሉ ተቃዋሚዎች ናቸው ወይስ የመስቀሉ ደጋፊዎች ናቸው? አንድ ነገር በምሳሌ ላስረዳችሁ። እንዲህ ስላችሁ ምን እያልኳችሁ ነው? ጥሩ መልእክት እያስተላለፍኩ ነው ወይስ መጥፎ መልእክት? ንገሩኝ። እንዲህ ስላችሁ ምን እያደረኩ? ጥሩ መልእክት አይደለም? ተስማምቻለሁ ማለት ነው አይደል? ተስማምቻለሁ አይደለም? እንደዚህ ስላችሁስ ምን እያልኩ ንገሩኛ። አረ በእመቤት የገባችሁ ምን በሉ እያልኳችሁ? ተዘግዘቁ። በጎ ነው ወይስ መጥፎ መልእክት ነው? መጥፎ ነው አይደለም? መስቀሉን የሚዘቀዝቁት ለመስቀሉና ለክርስቶስ ምን አይነት መልእክት እያስተላለፉ በጎ ወይስ ሰሞኑን የለበሰው ልብስ ላይ መስቀሉን ዘቅዝቆ ያየነው ሰባኪ ነኝ የሚለው ሰውዬ መዘቅዘቁ ለክርስቶስ መልካም የሆነ መልእክት እያስተላለፈ ነው ይመስላችኋል? በስህተት ነው፣ በዲዛይን ስህተት ነው። እንደው በመድኃኒዓለም ወገንተኛ ሳትሆኑ እንደው ገለልተኛ ሁኑና ፍርድ ፍረዱ። ከህሊና አንጻር ብትፈርዱ። ህዝብ ፊት የሚቀርብ ሰው የለበሰው ልብስ አንድ ደቂቃ እንኳን መስታወት ፊት ሳያይ ይወጣል? ይወጣል? ንገሩ። እሺ እሱ ሳያይ ይውጣ። እሱን የሚያየው ሰው እንኳን ይሄንን ማስተዋል ያቅተዋል? ውሸትም ሲዋሽ አስመስሎ ነው አሉ እማማ አስናቁ። አንድ በልጅነት የሰማው ተረክ ወይም ታሪክ አለ፣ ልንገራችሁ። ሰውየው በጣም ውሸታም ነው፣ ሁሌ ይዋሻል እና ይታዘቡታል አሉ። አንድ ቀን በጣም በቃ ዘግናኝ ውሸት ዋሻሉ። በአንድ ጥይት የዝንጀሮዋን እግርና ራስ መተዋት አለ። እዝጊዮ አሉ። ይሆናል እንዴ? ጥይት ጅራፍ ነው እንዴ እግርና ራስ የሚመታው? አይደለም አይደል? ኧረ እንደው አንተዬ ውሸትም ሲዋሽ እኮ አስመስሎ ነው። እንደው እንዴት አድርገህ ነው በአንድ ጥይት እግርና ራስ የምትመታው ሲሉት፣ አይ እግሯን አንስታ ራሷን ስታክ ያኔን የመታዋት አለ። አሁን ትንሽ ይመስላል አይመስልም? ይመስላል አይደል? አሁን እንደ ውሸትም ሲዋሽ እኮ አስመስሎ ጥሩ ነው አይደል? ጥሩ ነው ጥሩ አይደለም? እንዴ አላየሁትም፣ ይቅርታ የዲዛይን ስህተት ነው። በአንድ ጥይት እግርና ራስ መታዋት እንዳለው ሰውዬ ነው የሚያስመስልብንና ብዙም አይደንቀንም። እኔ አይደንቀኝም። እግዚአብሔር ማንነታችንን ሊገልጥ ከፈለገ ማንም አያስቆመውም። ለማይረባ አእምሮ አሳልፎ የሰጠንን በህዝብ እይታ ውስጥ እንድንገባ ያደርገናል። ምንም አይገርምም፣ አያስደንቅም። ሊያስደንቅም ሊገርምም አይችልም። እንዲህ ማለት ተስማምቻለሁ የበጎ ነገር መግለጫ እንደሆነ ሁሉ እንዲህ ማለት የበጎ ነገር ተቃዋሚ ተዘቅዘቁ ወይም ሌላ ነገር ማለት እንደሆነ እንደገባን መስቀሉ በትክክለኛ ክርስቶስ እንደተሰቀለበት ሲንጠለጠልና መስቀሉ ሲዘቀዘቅ መልእክቱ ምን እንደሆነ ገባችሁ? ገብቷችኋል? እባካችሁ ከዚህ ከተዋህዶ ቤተክርስቲያን አትውጡ። ጊዜው ያለቀ ጊዜ ነው። የመጨረሻው ዘመን ዋዜማ ላይ ያለ ነው። በህቡዕ በሚስጥር ያመልኩ የነበሩ የአጋንንት ርዝራዦች፣ ሰይጣንን የሚያመልኩ አምላኪዎቹም አስመላኪዎቹም አሁን ቤተ መቅደስ ሰርተው በግልጽ እያመለኩት ነው። በግልጽ ሰምተን የለ እዛው ራሱ ፕሮግራም ላይ የሰው ስጋ የሚበሉ፣ የሰው ደም የሚጠጡ፣ በሰው ደም የሚጠመቁ፣ ልክ ነኝ? አልሰማንም? በየፌስቡካችሁ ላይ የኢሉሚናቲ ወይም የ secret society አባላት መሆን ለምትፈልጉ በዚህ ስልክ ደውሉ እያሉ የሚፖስቱ አሉ የሉ? ይሄን ያህል ረብጣ ዶላር ሚሊዮነር ቢሊዮነር ትሆናላችሁ እያሉ አሉ። እንዲህ በሉ ግን ለልባችሁ እንዲህ በሉ፣ ሰው ዓለምን ሁሉ ቢያተርፍ ስለ ነፍሱ ግን የሚሰጠው ቤዛ ከሌለው ምን ይጠቅመዋል? የዓለም አንደኛ ሀብታም ብንሆን ስለ ነፍሳችን የምንሰጠው ቤዛ ከሌለን ምን ይጠቅመናል? የዓለም ቁጥር አንድ ታዋቂ ብንሆን፣ ዝነኛ ብንሆን ምን ይጠቅመናል? ስለ ነፍሳችን የምንሰጠው ቤዛ ከሌለን ምን ይረባናል? እባካችሁ ሰማይን የሚያክል ዳገት አለብን ነፍሳችን የምትወጣበት፣ መቃብርን ያህል ቁልቁለት አለብን ስጋችን የምትወርድበት። ግፋ ቢል 70፣ 60፣ 80 ዓመት ብንኖር ነው በዚህ ምድር ላይ። ለጥቂት ጊዜ ደስታ፣ ለጥቂት ጊዜ ምቾትና ድሎት፣ ቅንጦት ብለን ዘላለማዊት ነፍሳችንን እንዳናጠፋ እግዚአብሔር ይርዳን።
ወገኖቼ ሁሉ ያልፋል፣ እስኪያልፍ ያለፋል። የቻለና የታገሰ ሁሉን ያሸንፋል። የዚህች ዓለም መከራ የጊዜው ነው። እሳቱ ማይጠፋበት፣ ጨለማው ማይገፋበት ዘላለማዊ ድቅድቅ ገሃነም አለ፣ ከገቡ መውጣት የሌለበት። እግዚአብሔር ሁላችንን በቸርነቱ ከዚያ ይሰውረን። እኛ ቅን መስቀል ከሚዘቀዝቁቱ ሳይሆኑ መስቀልን አክብረው ለአክብሮቱ ስግደት ከሚሰግዱ መስቀልን ከሚስሙቱ ወገን ነን። መስቀል ስንስም የሚከፋው አለ። ለምንድን ነው የምትስሙት ይሉናል። እንዴ እስቲ አንድ ጥያቄ ልጠይቃችሁ። የምትወዱትን ሰው ፎቶግራፍ ነው የምትስሙት ወይስ የምትጠሉትን ሰው ፎቶግራፍ ነው የምትስሙት? የምትወዱትን ፎቶግራፍ አይደለም እያነሳችሁ ከግድግዳም ላይ ከዋሌታችሁም ላይ ትስማላችሁ። ፍቅራችሁን ለመግለጽ ነው ወይስ ጥላቻችሁን ለመግለጽ? ፍቅራችንን ለመግለጽ አይደለም። እኛም መስቀሉን የምንስመው ለክርስቶስ ያለንን ጥልቅ ፍቅር ቋንቋ የማይገልጠው ፍቅራችንን ለመግለጽ ነው። ለምሳሌ ሯጮች ሲያሸንፉ ባንዲራ ይስማሉ አይስሙ? አሁን ባንዲራ ለምን ሳማችሁ፣ ጨርቅ ነው የሳማችሁት ብሎ የወቀሳቸው ሰው አለ አለ እንዴ? ግን በባንዲራው የሚተላለፍ መልእክት አለ። ባንዲራው የሚወክለው ማንን ነው? ሀገራቸውን ነው። ሀገራቸውን መውደዳቸው፣ ለሀገራቸው ያላቸውን ጥልቅ ስሜት ባንዲራውን በመሳም ይገልጣሉ። እኛም መስቀሉን የምንስበው ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ያለንን ጥልቅ ፍቅር ለመግለጽ ነው። ተሳሳትን? ተሳሳትን ወይ? አዎ፣ ከቀስት ፊት የምናመልጥበት ምልክታችን ነው። ቀስት ከተባለ ዲያብሎስ ከሚወረውርብን ፍላጻ የምንድንበት መስቀሉ ኃይላችን ጋሻችን ነው። እንዴ ለምሳሌ ባንዲራ የነጻነት ምልክት ነው አይደለም? አሁን ቅኝ ግዛት የምትገዛ ሀገር የራሷን ሀገር ባንዲራ ማውለብለብ ትችላለች? ትችላለች ወይ? አትችልም አይደል? ለምሳሌ ኢትዮጵያ በጣሊያን ብትገዛ ኢትዮጵያ ውስጥ የሚውለበለበው ባንዲራ የማን ነው? የቅኝ ገዥዋ ነው። አባቶቻችን ደማቸውን አፍስሰው አጥንታቸውን ከስክሰው ስጋቸውን ቆርሰው ሀገራችንን ነፃ ወጡ። ከዛ በኋላ ሀገራችን ላይ የሚውለበለበው ባንዲራ የማን ነው? የኢትዮጵያ አይደለም? ያ የነፃነት ምልክት ነው፣ የድል አርማ ነው። ልክ እንደዚሁ በአንገታችን ላይ መስቀሉንም የምናደርገው የነፃነታችን ምልክት ነው፣ የድላችን አርማ ነው። ደም የክርስቶስ ፈሶበታል፣ ስጋው ተቆርሶበታል። ከዲያብሎስ ግዞት ከምንገዛበት 5500 ዘመን ሙሉ ነፃ የወጣንበት የነፃነታችን ምልክት የድላችን አርማ ነው። ድል የተነሳው ማን ነው? ዲያብሎስ ነው። ድል ነሺው ደግሞ አምላከ ቅዱሳን ኢየሱስ ክርስቶስ ነው። ስለዚህ የድላችንን አርማ የነፃነታችንን ምልክት በሰውነታችን ከፍተኛ ክፍል ላይ አንገታችን ላይ እያውለበለብን እንሄዳለን። ምን እያልን? ነፃ ሕዝብ ነን። በነፃነት ልንኖር ክርስቶስ ምን አወጣን? ነፃ አወጣን ይላል ገላትያ ምዕራፍ 5 ቁጥር 1 ላይ ተመልከቱ። ገላትያ ምዕራፍ 5 ቁጥር 1 በነፃነት ልንኖር ሀገራችንን አባቶቻችን ደማቸውን አፍስሰው ስጋቸውን ቆርሰው ነፃ አወጡን፣ ስንዘክራቸው እንኖራለን። እኛም በነፃነት ልንኖር ነፃ ያወጣንን ኢየሱስ ክርስቶስን አንገታችን ላይ ሰቅለን ግንባራችን ላይ ተነቅሰን እያውለበለብን የነፃነቱን አርማ እስክንሞት ድረስ እንመሰክራለን። ቤተ ክርስቲያን የነፃነቷን አርማ የድሏን ምልክት ጉልላቷ ላይ ሰቅላ ታውለበልበዋለች። ባንዲራዋ ሰንደቅ ዓላማዋ መስቀል ነው። የመስቀል ግን እንቅፋት እንደተወገደ ያኔ አሁንም ይወገዳሉ፣ ይወገዳል። አዎ ከማይችሉት አለት ጋራ እየተዋጉ ነው። ቢያውቁት ከማይችሉት አለት ጋራ እየተዋጉ ነው። ብዙዎች ለመስቀል ጠላቶች ሆነው ይመላለሳሉ። የመስቀል ጠላት ሆነው የሚያውኩንን እግዚአብሔር ይቁረጥልን። አሜን በሉልኝ። አነባዋለሁ። እኔ አይደለሁም የምለው፣ ይቆረጡ የሚለው ራሱ መጽሐፉ ነው። ገላትያ ምዕራፍ 5 ቁጥር 11 እና 12 ላይ 11 ላይ እንመልከት። ነገር ግን ወንድሞች ሆይ እኔ ገና እስካሁን መገረዝን ብሰብክ እስካሁን ድረስ ለምን ያሳድዱኛል? እንኪያስ የመስቀል እንቅፋት ተወግዷል። የምን እንቅፋት? የመስቀል እንቅፋት ተወግዷል። ዲያብሎስ ነው የመስቀል እንቅፋት። የሚያውኳችሁ ይቆረጡ ይላል። የሚያውኳችሁ ይቆረጡ። አንዴ መስቀል ዘቅዝቀው የሚያውኩን አንዴ መካን ወጣት ሊያደርጉ መልካም ወጣት ብለው ወጣቱን ከእምነት ወደ ክደት የሚወስዱ የሚያውኩን ይቆረጡ። ኋላ በገሃነም ይቆረጣሉ፣ በምድርም ይቆረጡ። ስም አጠራራቸው ይጥፋ። አሜን። ቃሉ ነው የሚለው፣ ቃሉ ነው የሚለው። ወገኖቼ አሁን ከጥቂት ቀን በኋላ ስለምናከብረው የደመራ በዓል የመስቀል በዓል እንመልከትና እንጠቅልለው። ከኔ ጋር ናችሁ? እግዚአብሔር መንፈስ ቅዱስ ከሁላችን ጋር ይሁን። አሜን። እንግዲህ የመስቀሉ ነገር ዛሬ ብቻ አይደለም ጠላት የበዛበት፣ የክርስቶስ መስቀል ጠላት የበዛበት ገና ክርስቶስ ሞቶ በተቀበረ በአንደኛው ዓመት በ34 ዓመተ ምህረት ነው። በ34 ዓመተ ምህረት የክርስቶስ መስቀል ተአምራት ማድረጉን አይተው አይሁድ ቀበሩት። የቆሻሻ ክምር ተከምሮበት ራቅ ወዳለ ስፍራ ቀብረውት የመስቀሉ ዱካ እንዲጠፋ አደረጉ። በ64 ዓመተ ምህረት ጥጦስ ተነስቶ ደማቸውን አፈሰሰው። አጠር አጠር እያደረግኩ ነው የምተርክላችሁ። ዝም ብለን በየሰፈሩ ደመራ ደምረን ችቦ ለኩሰን ደመራ መስቀል እያልን ብቻ ከምናከብር በልምድ በእውቀት ለምን እንደምናከብር ስናውቅ በእኛ ስላለው ተስፋ ሃይማኖት ተስፋ ቀኖና ቤተክርስቲያን ምክንያትን ለሚጠይቁ ሰዎች መልስ ለመስጠት የተዘጋጀን ሆነን ለምን ይሄንን እንደምናደርግ አፋችንን ሞልተን ደረታችንን ነፍተን እየመሰከርን ስርዓተ እምነታችንን ስናከናውን ንገሩኝ፣ ደስ ይላል አይልም? ደስ ይላል። በልማድ የተመላለስንበት ያለፈው ዘመን እንዳለፈው የክረምት ውሃ ይለፍ። አሁን በእውቀትና በእምነት ይሁን። ደመረ ደመራ ደመረ ከሚለው ቃል የወጣ ነው። ደመረ፣ ሰበሰበ፣ ጨመረ ማለት ነው። በ327 ዓመተ ምህረት እግዚአብሔር ልቦናዋን ያበራላት ንግሥት እሌኒ መስቀሉን ፍለጋ ጀመረች። እቺ ንግሥት ብዙ ታሪክ አላት። ብዙ ሽማግሌዎች እየጠየቀች እየጠየቀች ከስፍራው አቅራቢያ ደረሰች። አንድ ኪሪያኮስ የሚባል እድሜው የገፋ ሽማግሌ ሰው አገኘች። በትህትና አባቴ ሆይ የኢየሱስ ክርስቶስ የመድኃኒታችን መስቀል እንደው የተቀበረበት በትውፊት ቦታው የት ይሆን? እባክህ የምታውቅ ከሆነ አመልክተኝ አለችው። አያቶቻችን፣ ቅድመ አያቶቻችን፣ አባቶቻችን ከነዚህ ተራሮች በአንዱ እንደተቀበረ ይነግሩናል። የትኛው እንደሆነ ግን አላውቅም። የመስቀሉን ነገር እንድታገኝ ከፈለሽ ከመስቀሉ ባለቤት ዘንድ ለምኚ፣ ደመራ ደምሪ፣ እንጨት ሰብስቢ፣ እሳት ለኩሺ፣ ብዙ ዕጣንም ጨምሪ፣ የዕጣን መስዋዕት ሰዊ። በልብሽ ያለው በጎ ሐሳብ መልካም ሐሳብ ከሆነ አምላክሽ ይገልጽልሻል የት እንደተደበቀ የት እንደተቀበረ አላት። የሽማግሌውን የኪሪያኮስን ምክር ሰምታ ንግሥት እሌኒ አሽከሮቿን ወታደሮቿን ብዙ እንጨት እንዲሰበስቡ አደረገች። ደመራ ደመሩ። የደመራው ትውፊት ይሄ ነው። ብዙ ዕጣንም ጨመሩ። ደመራውም ተለኮሰ። እሳቱ ወደ ላይ ተንበለበለ፣ ተንቀለቀለ። ዕጣኑም የተጨመረው ወደ ሰማይ ጢሱ መውጣት ጀመረ። ወደ ሰማይ ጢሱ ወጥቶ እንደ ቀስት ምልክት ከነዚያ መስቀሉ ተቀብሮባቸዋል ከሚባሉት መስቀሉ ወዳለበት ተራራ አመለከተ፣ ሰገደ። መስከረም 16 ቀን 327 ዓመተ ምህረት ተጀመረ። ይሄ ቁፋሮ መስከረም 17 ተጀመረ። መጋቢት 10 መስቀሉ ተገኘ። ከ6 ወር በላይ ፈጅቶ ማለት ነው።
ከ5 ወር በላይ ከ6 ወር በላይ የተደረገ ቁፋሮ ፈጅቶ መስቀሉ ተገኘ። መስቀሉ ግን ሲገኝ አይሁድ ከጥጦስና ከዳክርስ መስቀል ጋር አብረው ነው የቀበሩት። የጌታ የሆነው በምን ይለይ? በምን ይለይ? ድውያን ይምጡ፣ ህመምተኞች ይምጡ፣ ተአምራት የሚያደርገው የጌታ መስቀል መሆኑን በዚህ ይለያል አለች። ተአምራትም የጌታ መስቀል ከሶስቱ መስቀል ማድረግ ጀመረ። የጌታ መስቀል ተገኘ መጋቢት 10 ቀን። የመስቀሉ ባለቤት መድኃኔዓለም ክብር ምስጋና ይግባውና መስቀሉ ከብዙ አገራት አልፎ በግሸን ደብረ ከርቤ በመስቀለኛው ተራራ በሀገራችን ይገኛል። የመጀመሪያዋ ታቦት ታቦተ ጽዮን በአክሱም እንደምትገኝ መስቀሉም በግሸን ይገኛል። እንዲህ ታሪኩን ትውፊታዊ አመጣጡን አውቀን በዓል ስናከብር ደስ ይላል፣ ደስ አይልም? ደስ ይላል አይደል? ጥሩ። ደግሞ አህዛብ ደግሞ መናፍቃን የሚያነሱት ጥያቄ አለ። ይኸው መስቀል የሚያቃጥሉት እነሱ ይሉናል አይደል? ደመራው ተደምሮ ጫፉ ላይ ምን እናደርጋለን? አሁን አይደረግ አይደረግ። የአደይ አበባ ምልክት ከላይ ብቻ ይደረግ። ደመራው መደመሩ ብቻ በቂ ነው። ተግባባን? ሰምታችሁኛል? በየሰፈራችሁ ይህንን መልእክት አስተላልፍ። የአደይ አበባ ወይ ደግሞ ችቦ ብቻ ደመራው ብቻ የቆመው መሀል ላይ የሚቆመው የደመራው ምሰሶ እሱ ብቻ ይቁም። እኛ ለመስቀል ለምልክታችን እንዲህ ክብር እንሰጣለን። አይሁዳውያን ኪፓ የምትባል እዚች ጋር ምልክት ያደርጋሉ። ሙስሊሞች ቆብ ያደርጋሉ፣ የእስልምና ሃይማኖት ተከታይ ነን ሲሉ ለምልክት። እኛ ደግሞ የኦርቶዶክስ ተዋሕዶ ክርስቲያን አማኞች ነን፣ የክርስቶስ ተከታዮች ነን ስንል አንገታችን ላይ ምን እናደርጋለን? መስቀል። በጣም የሚገርማችሁ የመጨረሻ መልእክቴ መስቀሉን የሚነቅፉት ሰዎች እኛ እኮ መስቀል ላይ ከሞተው ከክርስቶስ ጋር እንጂ ከመሰቀያው ጋር ጉዳይ የለንም ብለው ሲጽፉ አይቻልም። አላነበባችሁ? ከመሰቀያው ጋር ጉዳይ የለንም። በጣም በአንድ ምላስ በአንድ ራስ ሁለት ምላስ የሚባሉ ሰዎች ቢኖሩ በምድር ላይ እነሱ ናቸው። ታዲያ ለምን መስቀል እዛ ቸርቻቸው ላይ ያደርጋሉ? ያደርጋሉ ያደርጉ። ይኸው መስቀሉን የዘቀዘቀው ሰውዬ ራሱ አንገቱ ላይ በወርቅ መስቀል አድርጓል አላደረገም? አድርጓል። እንደዚህ አውጥቶት እያየናል። ታዲያ ለምን አደረገው? ጉዳዩ ከተሰቀለው ጋር ብቻ ከሆነ ለምን እዚህ ሱፋቸው ከእንትን ላይ እቺ ጥፋቷ ላይ ትንሽ መስቀል ያደርጋሉ? በቃ ለክርክር ለሙግት ብቻ። እኛ ግን ከቀስት ፊት የምናመልጥበት ምልክታችን ነው። ገብቷችኋል? የነጻነታችን ምንድን ነው ምልክታችን? የድላችን አርማ ነው። ከቀስት ፊት ያመልጡ ዘንድ ለሚፈሩ ምልክትን ሰጣቸው። እቺን ደግሞ ምልክት የምትፈቱ ማድረግ የማትፈልጉ አንዳንድ ደግሞ የተዋሕዶ ልጆች አጠፉም አይደል? እምነት በልብ ነው፣ አንገት ላይ አይደለም። ምን እላለን እ? ከልብ ሞልቶ የተረፈው ነው በውጭ የሚገለጠው። እሺ ወገኖች፣ አያሳፍርም። እህቶች ሰርግ ስትሄዱ አንገታችሁ ላይ ያለው ማዕተብ አትበጥሱ። አንገት የሚያሳይ ልብስ ስትለብሱ አትፍቱት። የጆሮና የአንገት match የሚያደርግ ጉትቻና የአንገት ሐብል ስትገዙ አትፍቱት። እሱ እርቃኑን ሲሰቀል በመስቀል ላይ አላፈረም። እባካችሁ እኛም በወንጌል አንፈር። ሮሜ 1 ቁጥር 16 ላይ በወንጌል አላፍርም ይላል። በወንጌል አትፈሩ። ማፈር በወንጀል ነው እንጂ በወንጌል አይደለም። ሰው እንዴት በወንጌል ያፍራል? ባለስልጣን ስትሆኑ እናንተም አትፍቱት፣ አትፍቱት። ወርቅ ስትገዙ ይጠምጠምበት፣ አትፍቱት። በመስቀል ስታማትቡ አትፈሩ፣ አትፍሩ። ሰው አየኝ አላየኝ ብላችሁ ለቤተ ክርስቲያን እንደዚህ እንደዚህ ሰላምታ አትስጡ። ሰላም ለኪ ቅድስት ቤተ ክርስቲያን አምሳለ ኢየሩሳሌም ሰማያዊት እያላችሁ በደንብ እያማተባችሁ መስቀሉን ለዓለም ስበኩ፣ ግለጡት። ሙስሊም ወንድሞቻችን በየሱቃቸው በር ላይ ሲሰግዱ ያፍራሉ?
ስታዲየም ኳስ የሚታይበት ቦታ ሲሰግዱ ያፍራሉ። መንገድ ላይ ሲሰግዱ ያፍራሉ። እኛ ግን ለቤተ ክርስቲያን ሰላም ለኪ ቅድስት ቤተ ክርስቲያን ለማለት ምንፈራም የምናፈርም አለን። ሊያውም መጽሐፍ ቅዱሳዊ የሆነን። እኔ ግን በምሕረት ብዛት ወደ ቤት እገባለሁ፣ አንተንም በመፍራት ወደ ቅድስና መቅደስ እሰግዳለሁ የሚል ተጽፎ መዝሙር 5 ቁጥር 7፣ የዳዊት መዝሙር መዝሙር 5 ቁጥር 7፣ የዳዊት መዝሙር መዝሙር 137 ቁጥር 2 ላይ ሁለቱም ቦታ ላይ ወደ ቅድስናው መቅደስ የምንሰግደው ስለተጻፈ ነው። ይህን በደንብ በስፋት በጥልቀት ከጥቂት ሳምንታት በኋላ ተከታታይ ትምህርት እንጀምራለን። እዛ ላይ በደንብ እናየዋለን። ለምን ቤተክርስቲያን እንደምንሳለም፣ ለምን አጥሩን፣ ቅጥሩን፣ በሩን፣ መስኮቱን እንደምንስም፣ እያንዳንዱ ለምን በ40 በ80 ቀን እንደተጠመቅን ወዘተ እንማራለን። ተከታታይ ትምህርት። እግዚአብሔር የዛ ሰው ይበለን። የሰማነውን ቃል ይባርክልን። ከቀስት ፊት ያመልጡ ዘንድ ለሚፈሩ ምንን ሰጣቸው? ምልክትን ሰጣቸው። አደራ በምልክቱ እንዳናፍርሽ ወገኖቼ። መስቀል ለዘቀዘቁትም እግዚአብሔር ልብ ይስጥልን፣ ከክህደት ወደ እምነት ያምጣልን። እኛ የማንንም ጥፋት አንሻም አንፈልግም። አምኖ ከመካድ ቀርቦ ከመራቅ ክርስቶስ ይሰውረን። የመስቀሉን ፍቅር አንገታችን ላይ ብቻ ሳይሆን ልባችን ውስጥ ይትከልብን። እግዚአብሔር አምላካችን ለደጀ ሰላሙ ለስጋው ደግሞ ያብቃል። ተስፋ የምናደርጋትን መንግስት እንድንወርስ በቀኙ ከሚቆሙት ከበጎቹ ቁጥር መድኃኔዓለም ይደምረን። ወስብሐት ለእግዚአብሔር።